ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁን? ሰላምታችን በያላችሁበት ይድረሳችሁ። ስለ ኢትዮጵያ ሲነሳ አብሮ የሚነሱትና ሁሌም የሚታወሱት በተለያየ ጊዜ የኢትዮጵያን ሉዓላዊነት እንዳይደፈር ያደረጉ ጀግኖቿ ይወሳሉ። ኢትዮጵያ በልጆቿ ታፍራና ተከብራ እንድትኖር ሆናለች። ኢትዮጵያን በጥቁር ዓይናቸው አይተው ጠላት ላደረጓት ጠላቶቿ በጭካኔ ብቻ ሳይሆን በፍቅርም ኢትዮጵያ ሰላም እንጂ ጦርነት እንደማትፈልግ፣ የሰላም ሀገር እንደሆነች አሳይታ አሳፍራ ልካቸዋለች። በተለያዩ ጊዜያት የኢትዮጵያ ጠላት የሆኑ ሀገሮች የውስጣዊ ሰላም መደፍረሷን አይተው በደካማ ጎኗ በመግባት ባህሏንና ቋንቋን የመከባበርና የመፈቃቀር አንድነቷን ለማጠልሸት ብዙ ለፍተዋል፣ ደክመዋል። ይህ ድካማቸውና ልፋታቸው በከንቱ እንደሆነ ደግሞ ጀግኖች ልጆቿ አሳይተዋቸው አፍረው ተመልሰዋል። ዛሬም እነዚህን የኢትዮጵያ ጠላቶች ኢትዮጵያን ለማፈራረስ መጥተው አፍረው የተመለሱባቸውን አጋጣሚዎች ከብዙዎቹ በጥቂቶቹ ልናስቃኛችሁ ወደናል። እነዚህ አፍረው የተመለሱት ጠላቶቿ እነማን ናቸው? መቼስ ነበር? ኢትዮጵያኖችስ እንዴት አድርገው ነው አሳፍረው የመለሷቸው የሚለውን እናስቃኛችኋለን። አሁን ላይም የኢትዮጵያ ጠላቶች ኢትዮጵያ መተንኮሳቸውን አላቆሙም። እነዚህ ጠላቶቿ ምን ደረሰባቸው? እነግራችኋለን። ውድ ተመልካቾቻችን፣ ቪዲዮን like እንዲሁም ለወዳጅ ዘመዶ share ማድረጎን አይርሱ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎችን እንዲደርሷችሁ subscribe በማድረግ የደውል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ኢትዮጵያን ለመውረር የመጡ፣ የኢትዮጵያን ሉዓላዊነት ለመጋፋት የመጡ ጠላቶቿ በሙሉ አፍረውና የኢትዮጵያንን አንድነትና ፍቅር እንዲሁም በሀገራቸው ለመጣባቸው ምንም አይነት ምህረት እንደማያውቁ ተገንዝበው የሄዱበት አጋጣሚዎች ብዙ ናቸው። ኢትዮጵያን ለመውጋት የመጡት እነዚህ ጠላቶቿ ምንም እንኳን ለጥቅም ያደሩ፣ ለራሳቸው ሆድ መሙላት ብቻ የሚያስቡ ባንዳዎችን ተጠቅመው ለመውረርና ኢትዮጵያ ላይ ተንተርሰው ሀገራቸውን ለማበልጸግ ቢፈልጉም አልተሳካላቸውም። ምክንያቱም ሀገራችን ያሏት ሀገር ወዳድና ለነጻነታቸውን ለሀገራቸው ክብር የሚጨነቁ ጠንካራ ልጆቿ አሳፍረው መልሷቸዋል። የሀገራችን ታሪክ ስንመለከት እንኳን በቅኝ ግዛት ያልተገዛች ሀገር እንደሆነች የታሪክ ድርሳናት ያስረዳሉ። ይህ ታሪክ ታዲያ ከራሳችን አልፎ አፍሪካ ነጻነት በር ከፋች የሆነ ታሪካችን ታላላቅ ከሆኑት ከኢትዮጵያ ንጉሶች ጀርባ ያሉትን ሀገር ወዳድ ሰራዊትና ህዝቦቿ ናቸው። ከዘመነ መሳፍንት ውድቀት በኋላ የመጡት አጼ ቴዎድሮስ እንኳን በነገሱበት የንግስና ዘመናቸው የሀገራችንን አንድነትና ስልጣኔ አንድ እርምጃ ወደፊት ከፍ ያደረጉ ነበሩ። አጼ ቴዎድሮስ በንግስና ዘመናቸው በተለያዩ ጊዜያት የኢትዮጵያን ሉዓላዊነት ለመጋፋትና ለመድፈር የሞከሩ የውጭ ወራሪ ኃይሎችን በብልሃትና በጥንካሬ በመመከት እና በመዋጋት የሀገራችንን ሉዓላዊነት አስከብረው ነበር። ከዚህም መካከል ደግሞ ሱዳን ኢትዮጵያን ለመውጋት በመጣችበት ሰዓት አጼ ቴዎድሮስ ያላቸውን ሰራዊት ከፊት ሆነው በመምራት ድል አድርገው ተመልሰዋል። ከአጼ ቴዎድሮስ በኋላም ያሉ ንጉሶች ለሀገራቸው ሉዓላዊነት ለማስጠበቅ ጠንክረው ይሰሩ ነበር። ከዚያም ደግሞ ጣሊያን ኢትዮጵያን በቅኝ ግዛት ስር ለማዋል የቋመጠችበትን ታሪክ እናስታውሳለን። እስካሁን የአድዋ ድል እያልን በየዓመቱ የምንዘክረው ዓለም ላይ ኢትዮጵያ ማንም ሳይደፍራትና በቅኝ ግዛት ስር አድርጎ እንደ ሌሎች የአፍሪካ ሀገራት ልትገዛ እንደማትችል ያሳየችበት አጋጣሚ ስለነበር ነው። ከዚህ ጦርነትም በፊት ጣሊያን ኢትዮጵያን ለመውረር ብዙ ተደጋጋሚ ሙከራዎችን አድርጋ ነበር። ከዚህም ውስጥ ደግሞ በአጼ ዮሐንስ ዘመን ከነበሩ ጦርነቶች በጉደት፣ በጉራህ እና በዶግ አሊ ከጣሊያን ጋር የተካሄዱት ድል የተመዘገበባቸው ይጠቀሳሉ። በተለይ የጉድአትና የጉራ ጦርነቶች መንስኤ የግብጽ መሪ ከዲቭ እስማኤል ነው። በታሪክ እንደተመዘገበው ብዛት ያላቸው የአውሮፓ ተወላጆች በገንዘብ እየቀጠረና በፓሻነት ማዕረግ እየሰጠ በግብጽ ወታደር ላይ መሪ በማድረግ ራሱን በቱርክ ስልጣናት ከመገዛት ሳያድን ኢትዮጵያን በጦር ኃይል ወሮ ከሱዳንና ከሶማሊያ ጋር በመደባለቅ ግዛቱን ከሜዲትራኒያን ባህር እስከ ህንድ ውቅያኖስ ለማድረስ ሰፋ ያለ ምኞት አድሮበት ነበር። አባ በዝብዝ ካሳ ወይም አጼ ዮሐንስ አከሸፉበት እንጂ። በዚህ ጊዜ ጣሊያን ኢትዮጵያን በቅኝ ግዛት ስር ለማዋል ፍላጎት እንዲያድርበት ያደረጉ ብዙ ነገሮች ነበሩ። ከዚህም መካከል ደግሞ በዚህ ጊዜ አንደኛው በሀገር ውስጥ የነበረው መከፋፈል ነው። ቀጥሎ ደግሞ ሁለተኛ የኢትዮጵያ በስልጣኔ ወደ ኋላ መቅረት፣ ሶስተኛ የስዊዝ ቦይ መከፈት አደፋፍሮት ይህንን ሰፊ ምኞት አያዋጣህም፣ በከንቱ አትክሰር የሚለው የዘመድ መካሪ አላገኘም። ይልቁንም ለራሳቸው ጥቅም ሲሉ ይገባሃል፣ ያስፈልግሃል፣ ግፋ፣ በርታ የሚሉት የውጭና የሀገር ተወላጆች መበራከት ጣሊያን ኢትዮጵያን በቅኝ ግዛት ለመግዛት ይበልጥ ገፋፋውና ለሽንፈትም ዳረገው። ሌላኛዋ የኢትዮጵያ ጠላት የነበረችው ደግሞ የአሁኗም ጠላታችን ግብጽ ነች። ግብጽ በኢትዮጵያ ውስጥ የነበረውን የውስጥ ሰላም መደፍረስ አይታ በኢትዮጵያ ላይ ሀያልነቷን ለማሳየት ቆርጣ ተነስታ በዚያም ጊዜ ታዲያ እርስ በርሳችን እንጣላ እንጂ ለውጭ ወራሪ ኃይልማ ሀገራችንን አሳልፈን አንሰጥም ያሉት አጼ ዮሐንስና ራስ አዳል ወይም ንጉሥ ተክለ ሃይማኖት የነበረባቸውን ጥል ወደ ጎን በመተውና እርቀ ሰላም በማውረድ የመጣባቸውን የጠላት ጦር ለመመከትና ድል ለማድረግ አብረው ዘመቱ። ይህንን የወረራ ምኞትን ወደ ፍጻሜ ለማድረስ በ1866 ዓ.ም በህዳር ወር ጉንደት ላይ፣ በ1868 ዓ.ም የካቲት ወር ጉራራ ላይ ሁለት ጊዜም ያልሰለጠነ ተራ መንጋ ወታደር ነው ብሎ በመናቅ በአጼ ዮሐንስ ጦር ድል ተመታ። የተማረከውን የግብጽ ልዑልን ወደ ሀገሩ አሳልፈው ሲልኩት እንዲሁ በባዶ አልነበረም። ለጠላቱ እንኳን ሩህሩህ ነው የሚባለው የኢትዮጵያ ሕዝብን ሁሌም ሲያስነሳ የሚያኖረውን ታሪክ ሰሩ። ይህም ታዲያ ለልዑሉ በሁለት ሳጥን ወርቅ ሰጥተው ላኩት። በዚህ ብቻ አልመለስ ያሉት አፈር ይዞ እንዳይሄድ ብለው እግሩን አሳጥበው አሻገሩት። ግብጾች የነበራቸው የጦር መሳሪያ በዚህ ጦርነት ጊዜ መሳሪያቸው ሪሚንግቶን ጠመንጃ፣ መድፍ ነበር። አሁንም ቢሆን ግብጽ ለኢትዮጵያ አልተኛችም። በተለያዩ ጊዜያት ኢትዮጵያን ለማንበርከክና በኢትዮጵያ ላይ የበላይ ለመሆን በየጊዜው የተለያዩ ነገሮችን ታደርጋለች። አሁንም ቢሆን በቅርቡ የምናየውን በአባይ ወንዝ ጉዳይ ላይ አሻፈረኝ እንዳለች ናት። የአባይ ወንዝ የራሷ እንደሆነ በማስመሰል ለሕዝቦቿ ለዘመናት አባይ ከሌለ ግብጽ እንደሌለች በማሳመን እንዲሁም የአባይ ወንዝ ኢትዮጵያ ከተጠቀመች የግብጽ ሕዝብ በረሃብ እንደሚያልቅ ለሕዝቦቿ በማሳመን የኢትዮጵያና የግብጽ ሕዝቦች መካከል ጥላቻ እንዲሰፍን ማድረጓን ተያይዘዋለች። ግብጽ ኢትዮጵያ እየገነባች የምትገኘውን የህዳሴ ግድብ እንድታቆይ በተለያዩ ጊዜያት በዓለም ላይ የሚገኙ ተሰሚነት ያላቸውን ሀገሮች ኢትዮጵያን እንዲቃወሙ ከስር ከስር እየጎተጎተች ትገኛለች። በዚህም ከተባበሩ መንግስታት ጀምሮ የዓለም አቀፍ እንዲሁም አሜሪካ ለኢትዮጵያ የሚሰጡትን ድጋፍ እንዲተዉና የግብጽ ደጋፊዎች እንዲሆኑ አሳምና እንደነበርም የቅርብ ጊዜ ትውስታችን ነው። በዚህም ምክንያት የአሜሪካ ፕሬዝደንት የነበሩት ፕሬዝደንት ዶናልድ ትራምፕ አሜሪካ አደራዳሪ በነበረችበት የሶስት ሀገር ድርድር ማለትም የሱዳን፣ የኢትዮጵያና የግብጽ አሜሪካ ከአደራዳሪነቷ በማውጣት ወሳኝ እንደሆነች በማድረግ አሜሪካ ኢትዮጵያን እንደምትቃወምና ለግብጽ ያላትን ወገንተኝነት በግልጽ ያሳየችበት ነበር። ትራምፕም ኢትዮጵያ እየገነባች የምትገኘውን ታላቁን የህዳሴ ግድብ ከግብጽ ጎን በመሰለፍ እንዲያፈነዱት በግልጽ በማህበራዊ ሚዲያ መልእክት አስተላልፈው ነበር።
And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam.
በዚህ ምክንያት ክብሩ ሲነካ የማይወደው የኢትዮጵያ ሕዝብም በሀገር ውስጥም ሆነ በውጭ ያሉ ኢትዮጵያውያን በተቃውሞ ድምጻቸውን አሰምተዋል። ያው ኢትዮጵያን የነካ ይቃጠላል እንደሚሉት አባቶቻችን ትራምፕም በምርጫ ተሸንፈዋል። ሌላው ደግሞ በእምዬ ምኒልክ ጊዜ ነው። አሁን ድረስ የምንኮራበት በየዓመቱ የምንዘክረው ታሪክ በዚያም ጊዜ ሀያል የነበሩ የአውሮፓ ሀገራት አፍሪካን በቅኝ ግዛት ተቀራምተው በነበረ ጊዜ ኢትዮጵያ ለማንም አልደፈር ባይነቷን የሚያውቁት ሌሎች ሀገራት ፊታቸውን ወደ ኢትዮጵያ አላዞሩም ነበር። እንደ አውሮፓውያኑ አቆጣጠር የካቲት 16 1885 ጀርመን በርሊን ከተማ የሚገኘው ውብ በሆነው የሀገሪቱ ቻንስለር ቬን ቢስማርክ ባለስልጣን መኖሪያ ህንፃ ሳሎን ፌሽታ በፌሽታ ሆኗል። 3 ወር ሙሉ አሰልቺ ውይይት የተደረገበት ዋና ዋናዎቹ የአውሮፓ ቅኝ ገዢዎች ተሰብስበው አንተ ይሄን ያዝ፣ አንተ በዚህ ውረድ ተባብለው የአፍሪካ ካርታ በመካከላቸው ተዘርግቶ ከወታደራዊ ዘመቻ በፊት አፍሪካን የተከፋፈሉበት ቀን ነበረች። በዚያ ስብሰባ ከ80% በላይ የአፍሪካ መሬት በሐሳብ መስመር እያሰመሩ ተከፋፈሉት። የበርሊኑ General Act of Berlin Conference በታሪክ በአብዛኛው የሚታወቀው The Division of Africa ወይም Scramble of Africa፣ አፍሪካን የመቀራመት ጉባኤ ተብሎ ነው። በዚህም ጉባኤ ጀርመን፣ ኦስትሪያ፣ ሃንጋሪ፣ ቤልጂየም፣ ዴንማርክ፣ ፈረንሳይ፣ ታላቋ ብሪታንያ፣ ጣሊያን፣ ኔዘርላንድ፣ ፖርቹጋልን ጨምሮ የተገኙ ሲሆን ቅኝ ግዛትን ሕጋዊ ሽፋን ለመስጠት የተሞከረና በዚሁም መሰረት በ1914 በፈረንጆቹ አቆጣጠር አብዛኛውን የአፍሪካ ግዛት በቅኝ ገዢዎች የወደቀበት ሁኔታ ነበር። ጣሊያን ከዚህ በፊት የደረሰባትን ሽንፈት እንዴት በብልሃት ተወጥታ ቅኝ ግዛቷ ስር እንደምታውላት በደንብ አስባ መጠጋጋቷ ደግሞ የኢትዮጵያን የዋህነትና ድህነት እንጂ ከነኳት እንዴት ንግስቲቷ እንደተነካባቸው ንቦች በጋዛ እንደሚዘምቱ እንዲያዩ አደረገው። የኢትዮጵያና ጣሊያን ጦርነት ዋነኛ መነሻ የጣሊያን ቅኝ ግዛት ጥማት ሲሆን እንደ ፈጣን ምክንያት የሚጠቀሰው ግን የውጫሌ ውል አንቀጽ 17 ትርጉም ነው። የትርጉሙ ልዩነት ጉዳይ ሊታወቅ የቻለው እቴጌ ጣይቱ የውጫሌ ውል አንቀጽ 17 ላይ አለቃ አጽመ ጊዮርጊስ የተባሉት የጣሊያን ቋንቋ አዋቂ አጼ ምኒልክ በሰጧቸው ትዕዛዝ መሰረት የውሉን ሰነድ በመመርመር የውሉ 17ኛው አንቀጽ የያዘው ትርጉም መዛባትን በግልጽ ጉዳዩ ኢትዮጵያን የሚጎዳበት ስለሆነ ጭምር አስረዱ። ነገሩ ያልጣማቸው ንግስቲቷ በጥሞና ነገሮችን በማሰብ ምን ማድረግ እንዳለባቸው ከባለቤቶቻቸው ጋር ተማከሩ። በዚህም ምንም በሀገራችን ለመጣ ጠላት ምንም ድርድር እንደማያውቁ ያሳዩበትን ውሳኔ እንዲሁም ሲሉ ለሕዝቡ ተናገሩ። እግዚአብሔር በቸርነቱ ጠላቶቼን ድባቅ መጥቶልኝ ግዛቴንም አስፋፍቶልኝ እስከ ዛሬ ድረስ አቆየኝ። በእግዚአብሔር ጸጋም ነግሻለሁ። ጠላት ሀገራችንን ለመውረር ሃይማኖታችንንም ለማስወጣት ደጃፋችን ድረስ መጥቷል። እግዚአብሔር ድንበር ይሁናችሁ ብሎ የሰጠንን ባህር እየተሻገረ እንደ ፍልፈል መሬት እየቆፈረ ጉልበት ያለ በጉልበትህ ጉልበት የሌለ በጸሎትህ አግዘኝ፣ ከዚህም ሌላ ወስልተ የማገኝህ ግን ማርያምን አልምርህም በማለት ሕዝባቸው የሀገሩን ዳር ድንበር እንዲያስከብር የሀገሩን ሉዓላዊነት ሊያስደፍር የመጣውን ደግሞ ዝም ብሎ መታለፍ እንደሌለበት ለሕዝቡ በቁጭት በማስረዳታቸው ሕዝቡም ሳያሳፍራቸው በአንድነት በመውጣት ጣሊያንን በአንድ ቦታ ሳይሆን በማይጨውና በአድዋ ድል አድርገው የሀገራቸውን ሉዓላዊነት በማስከበር የጠላት ጦር አሳፍረው ሸኝተዋል። ድጋሜም ጣሊያን በኢትዮጵያ መሸነፏ ስላንገበገባት 40 ዓመት ሙሉ ኢትዮጵያን የምታሸንፍበትን መንገድ ስታፈላልግና ወታደራዊ አቋሟን በማጠንከር እንዲሁም ኢትዮጵያ ውስጣዊ ሰላሟን በየጊዜው እንዲያፈርሱት በቀጠረቻቸው ባንዳዎች አማካኝነት ውስጣዊ ሰላሟን ለመበጥበጥ ቆርጠው ተነስተው እቅዳቸው ሰራላቸውና የኢትዮጵያ አንድነት አደጋ ላይ በሆነበት ሰዓት አድፍጠው ኢትዮጵያን በቅኝ ግዛት ስር ለማድረግ ገስግሰው መጡ። ነገር ግን ንጉሱ ከመንበረ ስልጣናቸው ወጥተው እንዲሸሹ ቢያደርጓቸውም በጠላት ሀገር አንተዳደርም፣ አንመራም በማለት ህዝቦቿ ጫካ ገቡ። በዱር በገደሉም ጣሊያንን ለ5 ዓመት ያህል ተዋጉ። እንዲሁም ሀገራቸውን የከዱ ባንዳዎችን በመምሰል የጣሊያንን እያንዳንዱን እንቅስቃሴዎች ለጀግኖች አርበኞች ሲያሳውቁ እንዲሁም ስንቅ በማቀበል ያግዙ ነበረ።
ይህም ብዙ ሀገር ወዳድ ኢትዮጵያኖች የተሰዉበት፣ ወርቃማ የሆነ ትውልድ በግፍ የተጨፈጨፈበት ጊዜ ነበር። ከመንበረ ዙፋናቸው ሸሽተው ወደ እንግሊዝ ያቀኑት አፄ ኃይለሥላሴ በእንግሊዝ በነበራቸው ቆይታ ከ League of Nation አባላት ጋር ጥሩ የሚባል ዲፕሎማሲያዊ ግንኙነት በማጠንከርና ከእንግሊዝ መንግስት ጋር በመተባበር የእንግሊዝ ጦር ከኢትዮጵያ አባቶች አርበኞች ጋር በመሆን ጣሊያንን ከ5 ዓመት በኋላ የሀፍረት ካባ በማከናነብ፣ ያው በዚያን ጊዜ የሀገርን ሉዓላዊነት ለማስጠበቅ በሚደረገው ጥረት ውስጥ እስካሁን ድረስ ሊያስተካክሉ ያልቻሉት ስህተት ቢኖሩም ሀገራችን በማንም እንዳትደፈር አድርገዋት ነበር። ውድ የተከበራችሁ የሁሉ ዴሊ ቤተሰቦች፣ የዛሬውን ፕሮግራማችንን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተም የሚያስገርሙ፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።